በተነደፈበት በእባብ መርዝ ሊሞት በሚሰቃይበት ሰዓት በአደባባይ ላይ በዓላማ ላይ የሰቀለውን ያንን የነሐስ እባብ ሲያዩ ከነበረው መርዝ ይድኑ ነበር ይላል መጽሐፍ ቅዱስ ሲናገር። ዮሐንስ ወንጌል ምዕራፍ 3 ላይ ሲናገር ጌታ ኢየሱስ ክርስቶስ እሱን ተናገረ። ሙሴ በዓላማ ላይ ከፍ አድርጎ የነሐስን እባብ እንደሰቀለ የሰው ልጅ ስለ ሰው ልጆች ሁሉ ኃጢአት በእንጨት ላይ ሊሰቀል ይገባዋል አለ። ጌታ ኢየሱስ ክርስቶስ ብቻ በአደባባይ ላይ በፈሰሰ ደሙ ለኃጢአት ስርየት ማስገኘት ችሏል። ወዳጆቼ ሆይ፣ ምናልባት ከግብፅ ወደ ከነዓን ሕዝበ እስራኤል በሙሴ በኩል ወጥተው ሊሆን ይችላል። ሙሴም ቢቢል እግዚአብሔር በሌላ ሰው ሊያድናቸው ይችላል። ምናልባት ከፍልስጤም አገዛዝ ነፃ ያወጣቸው ዳዊት ነው። ዳዊትም ቢቢል እግዚአብሔር በሌላ ሊያድናቸው ይችላል። ከዘላለም ጥፋት ሊያድነን የሚችል ኢየሱስ ክርስቶስ ብቻ ነው። ማንም ሰው ሰውን ከዘላለም ሞት ወደ ዘላለም ሕይወት ሊያሻግረው አይችልም። ከሲኦል ወደ ሰማይ በር የተከፈተው በጌታ በኢየሱስ ክርስቶስ የመስቀል ሞት ብቻ ነው። እግዚአብሔር ለሰው ልጆች ላይ መንፈሴን አላኖርም ብሎ በሰው ልጅ ክፋት፣ በሰው ልጅ አመፅ፣ በሰው ልጅ ኃጢአት ምክንያት የዘጋውን ሰማይ የከፈተው በልጁ ሞት ነው። መጽሐፍ ሲናገር እንደዚህ ይላል። ኢየሱስ ክርስቶስ በመስቀል ላይ ሊሞት ሲል እንደዚህ አለ፣ እኔ በመስቀል ላይ እሞታለሁ፣ አባቴ ይከብራል፣ እኔንም በሰማይ ያኖረኛል፣ በዚያን ጊዜ ቅዱሱን መንፈስ እሰጣችኋለሁ አለ። ለዘላለም በሥጋ ለባሽ ላይ አያድርም።